2-3 hours ግን 2-3 hours እንደው አንድ ሰው በጣም busy፣ እኔ አሁን እንደዛ ነው የማደርገው። ብዙ ረጅም ሰዓት ቆይቼ አውቃለሁ ከአንተ ጋር። እና ያው እሑድ ነው፣ ቤተሰብ አለ፣ የምትሄድበት ሊኖር ይችላል፣ ሌላ ሌላ ዝግጅት ይኖራል። ሰኞ ሲመጣ ያቺን ሰዓት 2-3 ሰዓት ጥሩ ሰዓት dedicate አድርገን በደንብ አክብረን ተመልካቹንም መድረኩንም አክብረን መሄዱ ጥሩ ነው። ግን እንዳልከው ጨለፍ ጨለፍ አድርጎ ላጥ የሚፈልገውን ላጥ ብሎ መውጣት ያስገምታል።
እንደዚህ አይነት ነገር አለ እንዴ? ውጭ ያሉ አብዛኞቹ አሁን ሶች አሉ፣ ያውቃሉ። ግን እንዳልኩ ከዚህ ቀደም ለሶስት ከፍያቸዋል። አሁን የአማራ ፖለቲካ ውስጥ ትክክለኛ ግፍ የሚሰራበት ነው። እንዳልኩ አሁን መስፍኔ ሲናገር እንዳየው እኔም ሰተት ብዬ እገባለሁ አላ ሰተት ብሎ ይገባል። አጀንዳ ይዘው የሚገባው አሉ። አጀንዳ ይዘው ገብተው ትክክለኛ አማራ ልጆችን ያደፈቁ አሉ፣ የሚያጠምቁ አሉ። አንዳንዴ አጥማቂዎች አሉ፣ ሳይገባቸው የተጠመቁ አሉ። ትክክለኛ ደግሞ ለማህበረሰቡ የማህበረሰቡን ችግር የሚናገሩ ትክክለኛ አማሮች አሉ። እነዚህ ልጆች አማራ ላይሆኑ ይችላሉ፣ ላይሆኑ ይችላሉ። ነገር ግን ትክክለኛው የህዝቡን ብሶት የሚናገሩ አሉ። አሁን ከመጣ ፖለቲካ ከሆነ የምትሰራው ቢያንስ ንግዱን ትተህ ፖለቲካውን ሰርተህ መሄድ አለብህ አይደል? እንደዛ ነው ይመስለው።
ትክክል ነው። እኔ አሁን ለምሳሌ እንደ ስም አልጠራልህ ጥላቻና ቁስል እየቆሰቆሱ የሌለ እኔ አሁን የአማራ ላይ የደረሰውን በደል መናገር ተገቢ ነው በልኩ። ግን በጣም ጥላቻና በአማራ ፖለቲካ ውስጥ አሁን በተለይ ቲክቶክ ላይ ያስለመዱት ምንድን ነው? የአማራን ደጋፊ፣ የአማራን ፖለቲከኛ የሚደግፈውን ህዝብ እውነተኛ አማራ ለመባል በቃ የሆነ ብሔር፣ በተለይ አንድ ብሔር ሁለት ብሔር ግጥም አድርገህ መስደብ አለብህ፣ እንዲጠፋ መስበክ አለብህ። ይሄ ለአማራ አውዳሚ ነው። By the way አማራን ይሄን የሚያደርጉ ጥቂት ሰዎች፣ እነዚህ ደግሞ maker ሆነ
እናንተ ታግላችሁ እኔ
ማስቆም አለብን። እና ምንድነው ቴዲ የምልህ፣ እኔ አሁን ለእኔ አማራነት መለኪያ ግን አሁን አንተና አማራ አይደለም ግማሽ አማራ ነው ምናምን እንዳዝ እናደርግ ሀሳቡን ነው የሚገዛው። እኔ አማራም ባይሆን ለእውነት ከቆመ፣ የአማራን ጭቆና ከተናገረ ይሄ ልጅ የአማራ sympathizer ነው፣ ለአማራ ጉዳት የቆመ ነው፣ ለእውነት የቆመ ነው። በቃ አማራነትን የሚለካው በዛ ነው። ደም ቢኖረው ጥሩ ነው። አማራ ቢሆን ደስ ይለኛል። ባይሆንም እውነትን ከያዘ ለእኔ አማራ እንዲህ ነው ለእኔ።
የእኛ ሀገር ፖለቲካ ተተረማምሷል የሚባለው ለዛ ነው።
እንደዛ እንዳያስብ ተደርጓል።
ሲሆን ሲሆን ከሀገር ውጭ ያሉ ሰዎች አንተ advocacy ነው እኮ የምትሰራው። አንተ advocacy ነው እኮ የምትሰራው my friend። እሳት ውስጥ ያሉ ሰዎች እሳት ውስጥ ያሉበት ሁኔታ ሲነግሩ የእነሱን ንግግር እውቅና ትሰጣለህ፣ ታስተጋባለህ እንጂ እንዴት ነው አንተ እንዴት ነው
ትላለህ? Advocacy ምን ችግር አለ?
100% አስተማማኝ ቦታ ላይ ተቀምጠህ እሳት ውስጥ ከአንተ የባሰ 100 እጥፍ ከአንተ የባሰ ቦታ ላይ ያለን ሰው የምታዘው እንዴት ነው? ይሄ እንደው እግዚአብሔር ይቅር ሴጣንስ ምን ይላል? ይሄ ምንም እኮ basic የሆነ ነገር ነው። ገባ? እና የጎራ መደበላለቅ አለ። አንዳንድ ጊዜ ተዋጊዎቹ ዲያስፖራዎቹ ይመስሏል፣ ዲያስፖራዎቹ ተዋጊዎቹ ይመስሏል። ቦታ መቀያየር አለ። እና ከሆነም ግን ከሆነ ዋናው ነገር መሰለህ ከሆነ ከመጣ ይሄ የሆነ አጀንዳ ይዘህ የሆነ ሰውን እስክስታ አስጨፍረህ ምናምን ወጋ ወጋ አድርገህ ምናምን አምታተህ ምናምን ሳይሆን ቆይተህ ምናምን ተነጋግረህ አድምተህ የህዝቡን ብሶት በአግባቡ የህዝቡን ችግር በአግባቡ ሸጠህ ይሄ ነው ችግራችን ብለህ አሳውቀህ አስረድተህ at the end of the day ምንድን ነው ዓላማ? እዚህ ጋር የሚያደምጡ ሰዎች እያደረክ ያለውን ትግል እንዲገዙ ነው አይደል የምታደርገው? እንዲያውቁልህ ነው አይደል የምታደርገው? ግን ያ ካልሆነ ምን ይሆናል? የተምታታ ነገር ነው የሚሆነው። አንተ አፈርንሽ መሰለኝ።
አይ ያው ብዙ ጊዜ ሰዎች confuse ይሆናሉ፣ ወይም ደግሞ አንድ ጊዜ ያዩትን ነገር save አያረጉም መሰለኝ አልፎ አልፎ እንጂ እኔ ያው ስለ ትክክለኛ ማንነቴ ከዚህ በፊትም ተናግሬያለሁ። ማለት ያው ባላምንም በዘር የመከፋፈሉን አስተሳሰብ ያው ሰዎች በአስተሳሰባቸው ነው መመዘን ያለባቸው ብዬ ባስብም ምናልባት ያው የሆነ ጊዜ ስለ ራሴ የሆነ በደንብ የሚያሳዩ ነገሮችን ወይ documentary ነገር ሰራለሁ ብዬ አስቤ ስለነበር ነው ብዙ ነገሮችን ማልናገረው። እና በኢትዮጵያ የ literature ታሪክ ውስጥ ምናልባት አቤ ጉበኛውን ታውቀዋለህ ብዬ አስብ እና I'm related to him እንደዛ ለማለት
ደራሲ
ጋዜጠኛ ነው አይደል? አቤ ጉበኛ።
ደራሲ አቤ ጉበኛውን
ታውቀዋለህ አይደል? መቼም
ደራሲ ነው።
አልወለድም የሚለው መጽሐፍ maybe በአብዛኛው በዛ ነው የምትሉት እና ያው ethnically related to him ነው የኔ background as a family ማለት ነው። ብዙ ከዚህ በላይ ብዙ ማለት አልፈልግም። የሆነ ጊዜ ያው detail መወራት ባለበት ጊዜ ይወራል። ከዚህ ውጭ ብዙ ነገር አልልም። እናም ምናልባት ወደፊትም እኔም ማበረክታቸው መጽሐፎች ሊኖሩ ይችላሉ። ከዛ በፊት ግን ምናልባት ያው እኔም በሙዚቃ ወይ በ art ኡ ገፍቼ ዶክተር ባልባልም ያው በትምህርቴ ዶክተር መሆን ስለምፈልግ to the future አንድም ሳይሆን ከአንድም ሁለት ዶክትሬት ይኖረኛል ብዬ አስባለሁ።
ከአንድ ፖለቲካ ውይይት ላይ የሰማሁት እውነት ይሁን ውሸት አላውቅም። ከሁለት ማስትሬት ከሁለት ዶክትሬት የሰበታ መሬት ብለዋል እና የቱን ትመርጣለህ? የሰበታ መሬት ወይስ ዶክተር?
ማስትሬት።
በፋይናንስ ነው አንተ ሄድከው። ግን እኔ አንድ ነገር ልንገር፣ አሁን ብዙ ጊዜ የምሰማው ነገር ስለሆነ ነው። አንተ ነህ እንደዚህ ነው ወይ የተማረ ነው ወይ እንደዚህ ነው ምናምን ሲባል ሰዎች አረ መማር ለማን ጠቀም፣ የተመረቁትም ይኸው እዚህ ቁጭ ብለዋል ምናምን ነገር ይላሉ። በነገራችን ላይ እና እንደ ምክር ነው አሁን በዚች በትምህርት ጉዳይ አሁን ተምሬ ያገኘው ጥቅም ስላለ እውቀት ማለት ሁልጊዜም ቢሆን ከአንተ ጋር እስክትሞት ድረስ አብሮ የሚቆይ ነገር እስከ እድሜ ልክ። ለምሳሌ እኔ ተማርኩኝ፣ ተቀጥሬ ሰራው፣ ገንዘብ make አደረኩበት፣ የራሴን ድርጅት ከፈትኩ። እሱ አንድ option ነው። ግን ስትማር በተማርክበት profession እስከ ጥግ ድረስ አንብብ፣ እስከ ጥግ ድረስ እወቅ። ገብቶሃል? ጎበዝ ሁን። በዚሁ አጋጣሚ እኔ ምናልባት ተማሪዎች ካሉ ልንገራቸው፣ በየትኛውም profession በደንብ ካነበብክ ከ high school even scholar ወደ ውጭ መሄድ ይችላል። ብዙ ሰዎች ወደ ውጭ ለመውጣት ይሰባበራሉ። በትምህርት ጎበዝ ከሆነ የትም ሀገር መሄድ ይችላል። እኔ ለተማሪዎች የምመክረውን ነገር ነው። Successful መሆን ከፈለጋችሁ፣ በዚህ profession እንደወጣችሁ ስራ መቀጠር ከፈለጋችሁ score the highest፣ በቃ ከፍተኛ ውጤት አምጡ። በየትም ቦታ ወድቀህ አትወድቅም። በጣም በየትኛውም ዘርፍ ብትሄድ፣ በየትኛውም field በጥሩ ውጤት የተመረቁ ሰዎች ለፈተና ብቻ አንብቡ።
ቆይ እስኪ አንድ ከሀገራችን ምሁራኖች ጋር
ፈተና ብቻ አንብቡ።
አሁን መማር ማለት የመጀመሪያው ነገር ባህሪ መለወጥ ነው አይደል?
Behavioral science ነው። Behavioral change ማምጣት አለብን።
አስቀድሞ ችግር የነበረን ነገር አንተ ከተማርክ በኋላ የሰዎችን ማህበረሰብ ውስጥ ያለውን ችግር ደግሞ መፍታት መቻል። ለምንድን ነው የኛ ሀገር ምሁራኖች መጀመሪያ የሌለ ችግር የሚፈጥሩብን? ለምንድን ነው? አሁን አይተህ ከሆነ የኛ ሀገር ምሁራኖችን አይተህ ከሆነ አዳዲስ ችግር ነው የሚፈጥሩብን። Instead of ችግሮቻችንን ከመፍታት ይልቅ ዶክተር ፕሮፌሰር ምናምን ሆኖ አሁን እነዚህ አንዳንድ ቲክቶክ ላይ እኔ በጣም እንትን ይለኛል። በፖለቲካ ውስጥ ራሱ የሌሉ አዳዲስ ችግሮችን የሚፈጥሩ ናቸው። ከእነሱ የሚጠበቀው ፊደል ከቆጠሩ ችግሩን እንዲፈቱ ነው፣ መፍትሄ ሀሳብ እንዲያመጡ ነው፣ ማናውቀውን እንዲያሳውቁ ነው። ለምንድን ነው አዳዲስ ችግር ፈጣሪዎች የሚሆኑት?
አንደኛ ያው opportunist ይሆናሉ። ሁለተኛ ደግሞ ሳይማር ያልተማራቸውን ማህበረሰብ ማማረር ነው። አሁን እነሱ እንዲማረር ነው ያደረጉት። አንተ ከተማርከው ላልተማረ share ነው ማድረግ ያለብህ ወይም ማስተማር ነው ያለብህ እንጂ እንዲማረሩ ነው ያደረጓቸው። በሌላ ወይም ደግሞ አለማወቃቸውን አንድ ጊዜ አንድ ነገር ልንገር፣ ሰዎች የአንተን ደካማ ጎን ሲያውቁ ደካማ ጎንህን እንደ advantage ሊጠቀሙ ይችላል። እነዚህም ያደረጉት ምንድን ነው? ሳይማር ያልተማራቸውን ማህበረሰብ አለመማሩን አውቀው advantage ነው የያዙበት። ገብተዋል። ወደሚፈልጉት direction lead አደረጉት፣ wrong way መሆኑንም እያወቁ ቢሆን። ስለዚህ mislead ነው ያደረጉት። ይሄ አሮ ነው። እኔ ቅድም እሱ እንዳለው በቀናነት ነገሮችን የሚያይ አስተሳሰብ ያስፈልጋል። ሌላው ቅድም ስለ ትምህርት ስላነሳው በዛው ልጨርስ። እኔ ስማር የምማረው በማንኛውም ጊዜ አሁን እኔ ለምሳሌ የተማረ ሰው እኔ አሁን የራሴን ቢሮ ከፈትኩ ብከስርና ቢዘጋብኝ እንደገና ተቀጥሬ መስራት እችላለሁ ሌላ ቦታ ሄጄ። ከዛም ብባረር ሌላ ቦታ ሄጄ ተቀጥሬ መስራት እችላለሁ። እውቀቱ እስካለኝና ወረቀቱ እስካለኝ። ሰዎች የሚያስቡት መማርን like አሁኑኑ ተምረው አሁን
አስተማሪዎች አላደለሟቸው።
ያ ወረቀት
ለምሳሌ አንድ ማቀውን ቀልድ
አስተማሪ የራሱ gap አለው። ለምሳሌ እኔ ልንገርህ፣
እንደምታውቀው አሁን ባለው ኢትዮጵያ ውስጥ መምህራኖች ደሞዝ እየተከፈላቸው አይደለም። ብዙ ቦታ ሰልፎች አሉና 4 ሲደመር 4 19 ነው ብሎ እኩል ይሆናል 19 ይላል መምህሩ። እና 4 ሲደመር 4 8 ነው ይላል ተማሪ። እንዴ፣ የ4 ወር ደግሞ ሳይከፍለኝ እውነቱን እንድነግርህ ትፈልጋለህ? እንደ 19 ነው እያሉ 19 ብሏል አሉ። እና አሁን እንደዚህ ስራቸው ተገቢውን ዋጋ ያልከፈላቸው መምህራኖች፣ መምህርነት ተገቢ ሙያ ነው። ቢያንስ ሊያኖረው ይገባል። እንደው የተንደላቀቀ ህይወት ባይኖር at least basic የሆነ needs ን ሊሸፍን ይገባል። እና ግዴለሽ መምህራኖች ስላስተማሯቸው ነው እንደዚህ እነሱ ግዴለሽ ምሁራኖች የበዙ።
በዚሁ አንድ ቀልድ ልንገርና ልለፍ። እና ተማሪዎች እንግሊዝኛ መምህር ነው እና ሲያስተምራቸው እንደፈቀደ ነው የሚያስተምራቸው። እንግሊዝኛና ህልም እንደፈቺው ነው ምናምን አይነት ነገር በሚል አይነት concept ነው። እና ሁልጊዜ ስታስተምር ገምጋሚ ምናምን ይመጣና ይገባል። እና ገምጋሚዎች በመጡ ቀን ተማሪዎቹ ሲያነቡ፣ እየተሳሳቱ ሲያነቡ ዝም ብሎ ያያቸዋል። Know የሚለውን ክነው ሲሉ፣ knowledge ምናምን ክነውሌጅ ሲሉ ምናምን ሲያነቡ ዝም ብሎ ነው የሚያያቸው፣ አይነግራቸውም። ከዛ በኋላ ገምጋሚዎቹ መጨረሻ ላይ እንዴት ተማሪዎቹ ሲሳሳቱ እንደዚህ አይነት ጥፋት ሲያጠፉ ዝም ብለህ ታያቸዋለህ ምናምን ነገር ሲሉት እና በዚህ ደሞዝ ታዲያ ክነው የሚለውን ነው ብዬ ላስተምራቸው አለ። እና እንደዚህ ሁሉ ተብሎ ተቀልዷል ማለት ነው።
ለመምህሮቻችን ሁሉም ነገር ከመምህራን መምህራኖችን የማያከብር መንግስት መኖር የለበትም።
አሁን currently
አንድ እኔ መምህር በዚህ አጋጣሚ ጎዳና ልወጣ ነው፣ ተማሪዎች የድረሱልኝ ምናምን ብሎ የሰራውን ቪዲዮ አይቻለሁ እንደ አጋጣሚ። እና በተለይ እርዳታ ላይ የምትሉ ሰዎች ካላችሁ እኚህን መምህር ራሱ ደርሳችሁ ከዚህ ከጭንቀታቸው ብትገላግሏቸው። እና I think መምህራኖች ራሳቸው ስለ እውነት ለመናገር በልተው ማደር እንኳን የማይችሉበት ደረጃ ላይ ደርሰዋል። ደሞዛቸው 10 ቀን 5 ቀን ማቆያቸው፣ እሱም ደግሞ ደሞዝ ሆኖ ደግሞ ሁለተኛ ደሞዝ ሳይከፍላቸው 4 ወር 5 ወር የሚቀመጡበት ጊዜ የተፈጠረ ነው። እና literally ጎዳና ደረጃ የደረሱ ነው።
ልንገርህ፣ ኢትዮጵያ ውስጥ በትክክል ታክስ ከፍሎ የሚኖረው ደሞዝተኛ ነው። በትክክል ከ10,500 የአንድ ማስተርስ ዩኒቨርሲቲ lecturer መምህር ላይ 35% ይቆረጥበት። 35% ከ10,000 በላይ ሲሆን 35% ነው የሚቆረጠው።
Almost 10,000 ብር የሚያገኝ
3,500
3,500 ምናምን ደርሷል ማለት ነው።
እንደዛ።
እስኪ 10,000 ሲባዛ 35 ሲካፈል የሚደርሰው ነገር
የሚነሱ አሉ። ጡረታ አለ። ከዛ ላይም ደግሞ የሚነሱ አሉ። ስራ ግብር፣ ጡረታ፣ ታክስ ምናምን ተብሎ ሶስት ነገር ነው የሚቀናነሰው። የሚገርም፣ ከዛ ኪስ ውስጥ የሚገባው ብር እንደዚህ ይዘኸው እንኳን ቤት እስከምደርስ እንዲህ ይዘኸው እንኳን ብትሄድ ግማሹ ነው ቤት የሚደርሰው። አብዛኞቹ በ advance ነው የሚኖሩት። Advance ማለትም እየተበደሩ ከቀጣይ ወር ደሞዝ ያሉ ከቀጣይ ወር እንደዛ ነው የሚኖሩት። እና በጣም ይሄ በጣም አስቸጋሪ በምትለው አይነት የ life ሂደት ውስጥ ነው። እና እኔ አሁን currently አሁን ያስተማርኩ አይደለም። ለምሳሌ ማለት ባለፈው mention ለማድረግ ሞክሬ ነበር። ለምን እኔ የምሰጠው ኮርስ አንደኛ international relation ወይም ደግሞ global trends ተብሎ አሁን መጥቷል። በፊት foreign affair ነበር። አሁን በዛ መልክ ቀይረውታል። Plus leadership and change management ነው ማስተምራቸው ኮርሶች ነው። እና ብዙ ጊዜ አሁን ያየሁት አሁን አሁን በተለይ እየመጡ ያሉት የመምህራን type በብልጽግና ወንጌል አምነው የተጠመቁ ናቸው። ስለ leadership እና change management እኔ አስተምሬ የማወጣው ፈተና እና እሱ አስተምሮ የሚያወጣው ፈተና በ department ስለምታወጣ አይመጣውም። ጭራሽ ቁጭ ብለን ልንወያይ እንኳን አንችልም። የሚገርም ማለት ነው። ለምን? አንደኛ በ economically ከመንግስት support ካልተደረገ ይሄ ሰውዬ በደሞዝ ሊኖር አይችልም። Plus ደግሞ የእሱ ህልውና የተመሰረተው የግድ አሁን ያለው መንግስት promote ማድረግ ነው።
የመንግስት ፖሊሲ impose ያደርጋል ትምህርቱ ላይ።
ያ ግዴታ ማለት ነው። መምህር ደግሞ ስትሆን ሀቅን ይዘህ ሀቅን ካላስተማርክ በስተቀር በጭራሽ ሊሆን አይችልም።
ለምን 1 ሲደመር 1 2 ማለት ሲገባ 1 ሲደመር 1 4 ብለህ ወይ 3 ብለህ እንደማስተማር ማለት ነው። ገብቶሃል አይደል? እኔ ስለ ፌዴራሊዝም አስተምር ተብዬ ሳስተምር ethno linguistic federalism ወይም አሁን ያለው ፌዴራሊዝም ለኢትዮጵያ በጣም አዋጪ ነው ብዬ ጥያቄ ላወጣም ላስተምርም አልችልም። የግዴታ ከመንግስት ጋር አብሮ ተለጥፎ የኢኮኖሚ ነፃነት የሌለው መምህር ግን ወደደም ጠላም
ያ እሱማ እሱ እኮ ከሚከተሉት ሀገሮች ውስጥ ዲሞክራቲክ ሀገር የትኛዋ ናት? A ግሪክ፣ B አሜሪካ፣ C ካናዳ፣ D ኢትዮጵያ የሚል ምርጫ ከመጣል ኢትዮጵያን ካላከበብክ X ነው።
በስ እና መምህር ደግሞ ሀቅ ነው ማስተማር ያለበት ብዬ የምል ሰው ነኝ እስከ መጨረሻው ድረስ ቢሆን።
ስለ አውራ ይቅርታ እንደው አንተ ስላቋረጥኩ፣ አንድ የፍልስፍና መምህር አዲስ አበባ ዩኒቨርሲቲ ያስተማሩ አሁን የብልጽግና ካድሬ የሆኑ ሰውዬ ትዝ ይሉኛል።
በምንም ተአምር
አዳነች አቤቤን እንዴት ይሰድባል የአዲስ አበባ ልጅ ምናምን። ማን ነበር ስማቸው? ስማቸው ጠፋኝ። ምናምን ዶክተር ዳኛቸው ስማ፣ ቤተክርስቲያን ያ ሁሉ አዲስ አበባ 500,000 ሰው፣ ፕሮፌሰሩ እንግዲህ 500,000 ሰው ከአዲስ አበባ ዙሪያ ተፈናቅሏል አይደል?
ዳኛቸው አሰፋ ፕሮፌሰር።
ልሽ by the way ዳኛቸው አሰፋ ሽመልስ አብዲሳ ያስተማርኩት ልጅ ነው። በሰበርናቸው በሰበሩን ቦታ ሰበርናቸው ያለውን ሰውዬ እንዴት defend እንዳደረጉት ልነግርህ አልችልም። እና አንተ ያለው ነገር በጣም በሚያሳፍር ሁኔታ እኔ እኛ ሀገር ውስጥ የእኛ ሀገር ምሁር አደርባይ የሆነው ለሆዱ ሲል፣ ልክ እንዳልከው ለሆዱ ካላደረ፣ መንግስትን ነውር ካልሸፈነና ካልተላላከ independency የለው። ስለዚህ ወይም የሚሳደድ ነው የሚሆነው፣ ከህዝቡ ጋር ቆሞ እየራበው የሚኖር ነው፣ በባስ እየተጋፋ የሚኖር ነው፣ ወይንም ደግሞ የመንግስትን ውሸትና ነውር በደልና ጭቆና ተባባሪ ሆኖ ህዝቡን እየጨቆነ አብሮ የሚኖር ነው።
በጣም የሚገርም ነገር አሁን ይሄ አሁን ላይ ጀመረ አይደለም። በተለይ 60ዎቹ የተፈሪ መኮንን ባለስልጣናቶች ሲገደሉ አሁን ብዙ ሰው ማዕቀው ከእነሱ ሰዎች ግድያ ይሄ ሚሊሻውና የወታደር ሰዎች ይመስሏቸዋል። ዋና አቀንቃኞቹ ከጀርባ ሆነው እንደ መሳሪያው በእጃችሁ አይደል እንዲ ያለው ተኩስ ምን ትጠብቃላችሁ? እነዚህ እኮ ህዝብ ሲበዘብዙ ነበር ምናምን ይሉ የነበሩት እነ ፕሮፌሰር መስፍን ወልደማርያም ናቸው። ባይገርም እና ይህን መንግስትም ገስጽ ተጫኔ በነበር መጽሐፉ ላይም ተናግሯል። መንግስቱ ኃይለማርያም ተናግሯል። የደርግ ጀነራሎች በተለያዩ መንገዶች ጽፏል። ዛሬ ላይ ግን ስታያቸው እኛ እኮ ተው ብለን ነበር፣ እኛ ምሁራዊ ሀሳባችንን እንትን ብለን ተው ብለን ነበር ይላሉ። እና በቦታው ላይ ግን ምንድን ነው የምትጠብቁት? እኚህ ሰዎች እኮ ማቆየት ህዝብ ላይ ክህደት እንደመፈጸም ነው። መሳሪያ ያለው በእጃችሁ ነው። Imagine ደርጎች ናቸው። ከስምንትና ከስድስተኛ ክፍል ያቋረጡ ናቸው ከተወሰኑት ውጭ እንደ ምሁራኖች ናቸው ብሎ ምን እናርጋቸው ብለን ሁሉ አማክረናቸው ነበርና እንድንገላቸው የመከሩን እነሱ ናቸው እኮ ምሁራኖቹ።
አደርባይነት በመችለታ አዳነች አቤቤ እንደ እግዚአብሔር ነች ያለችዋ ሴትዮ think የጥርስ ሕክምና ክሊኒክ ፎቅ ምናምን ያላት ሴትዮ ነች። ግን ከዚህ በኋላ ሴትዮዋን ሳያት እኔ አሁን እንደ ጨዋታ እናድርገው።
ግን እሱ ሙሉ ነገር
ባለፈው የተናገርኩትን ሰምተኝ ከሆነ በተረጋገጠ ማስረጃ ማለት ነው። በተረጋገጠ ማስረጃ መገናኛ አራራት ሆቴልን ታውቋል። በዛ ወደ ላይ በዛ ወደ ኮተቤ ልትሄድ ስትል ከአራራት ሆቴል ቀጥሎ ቦታ ተሰጥቷታል። በአይኔ ያየሁት ማለት ነው።
ሴትዮዋ
ይሄን ነገር ስለተናገረች
ይህን ሰው አሁን እንደዚህ ስላለች
100% sure ነው።
ኢየሱስ፣ አሁን ሴትዮዋ ላይ ሳያት እንግዲህ ድህነት አጎሳቁሏት መጨረሻ ላይ ሀብታም የሆነ ሴትዮ ነች። ከዚህ በኋላ እንደው አንድ 10 እንደው እግዚአብሔር አልሆነና አንድ 10 12 ዓመት ይቀራታል ብዬ አስባለሁ።
ዓመት አንኖርም ሁላችንም ማለት ነው። ግን 100 ዓመት ለማይሞላ እድሜያችን በተቻለ መጠን ሀቅን ብንናገርና ከእውነት ጎን ሆነን ሊያስታውስ ይችላል።
ያላትን ይዝ ነው አንተ ያላትን ይዛ ብትኖርስ አሁን ሌላ ፍለጋ ነው ሴትዮዋ።
እንዴ ድንቅ ህንፃ ያላት ሰው
Imagine ቴዲዬ፣ ለሌላ ነገር ነው የምትሮጠው። ፎቅ ምናምን ያላት ሴትዮ አዳነችን በዛ ደረጃ እግዚአብሔር አድርጋ የምጠራት
ሙሉ ቪዲዮ ነው የተቆረጠ።
No፣ በምን የተቆረጠ ቃሉ እንዴት ተቆርጧል? ቴዲ፣ ከእግዚአብሔርም በላይ ነች። የምትሰራው ስራ እኮ ነው። አጎዳደረቻት የአዳነችን ደግ
ከእግዚአብሔርም በላይ ነው ለህዝብሽ ስለ ሰው የምታስቢው ምናምን ብሏል። እና በዚህ አጋጣሚ ያው እኔ ለአንዳንድ ሰዎች ያው ጥሪ ያቀርባለሁ። አንዳንድ commentator ኦች አሉ ደግሞ እዚህ ቤት normal የሚገቡ እንደ አፍሪካ ዩናይትድ አይነት፣ አሁን ከታች በጣም በተደጋጋሚ comment ሲጽፍ አይቼው ነው። ለማንኛውም ዝም ብዬ mention አድርጊው ልልህ፣ መንግስትን የማያከብር
ግን አሁን እውነትን እንዴት ነው? እውነት ቆይ አንጻራዊ አይደለም። ያው ለምሳሌ ለአንተ የሆነው ነገር አሁን ለአንተ አሁን ለምሳሌ ከመንግስት በተጻራሪ ላሉ ሰዎች የእኛ እውነት ይሄ ነው የሚሉት ነገር፣ መንግስትን የሚደግፉ ደግሞ የእኛ እውነት ይሄ ነው ነው ይላሉ አይደል?
አለ ነው
እውነት ነው ብሎ ለሚናገሩ ሰዎች ለራሳቸው ትክክል ነው እና ፍርድ መስጠት ያለበት ነው።
ከዛ angle አይደለም ቴዳ፣ ከዛ angle አይደለም። እኛ education ነው የምናስተምረው አይደል? ትምህርት ነው። አንድ ሲደመር አንድ ሁለት ነው። ዓለማችን ላይ best federalism type ተብሎ የተቀመጠ አለ። እሱ ነው እኔ ልናገር የምችለው እንጂ እኔ የምደግፈው ይሄ ስለሆነ ይሄ ይሁን ይሄ ብዬ አይደለም። ዓለማችን ላይ ቅድም ተናግረንም ስለ ፌዴራሊዝም ካወራን ብዙ አይነት አማራጮች አሉ። ከዛ ውስጥ እነ አሜሪካ፣ እነ ህንድ፣ ሌሎች ሌሎች ተጠቅመው በሺ የሚቆጠሩ ብሔር ኖሯቸው በሰላም የሚኖሩበትን option ነው ላስተምር የምችለው የተሻለ ነው ብዬ እንጂ እኛ ስለምንጠቀመው ይሄ መንግስት ስለሚያመልከው ethnic federalism ን ወይም ethno linguistic federalism best ነው ብል
ፌዴራሊዝም ራሱ ፌዴራሊዝም ህንድ ላይ ስለሰራ ሌሎች ሀገሮች ላይ best ነው፣ እንደኛ ብዝሃነት ያለበት ሀገር ላይ በጣም best ነው ብለህ ሳታላምጥ መዋጥ ያለብህ ነገር ነው ወይስ እንደ ኢትዮጵያ ሕዝብ ባህሪ፣ እንደ አሰፋፈራችን፣ እንደ ታሪካችን፣ እንደ topography ው ኢትዮጵያዊ at the end of the day ምንድን ነው ፌዴራሊዝም? ምንድን ነው? የ management science ነው። ህዝቡን እንዴት ነው አይደል? ህዝቡን እንዴት ነው የምታስተዳድረው?
የ power ምንድነው power sharing ፌዴራሊዝም የሚያስተምረው ሁሉም በየደረጃው ነው። አንተ ቴዲ፣ አንተ የምትኖርበት ካናዳ best ፌዴራሊዝም እንደ ኢትዮጵያ ግን አይደለም።
እኛ የራሳችን አሁን ህንድ ላይ ወይ የሆነ ሀገር ላይ ናይጄሪያ ላይ ስለሰራ ሰርቷል ብለን ማምጣታችን አይደለም ወይ ችግሩ? ኢትዮጵያዊ ወይ የሆነ management አያስፈልገንም ህዝቡ?
እኔ ቴዳ አንድ ነገር ልንገርህ በዚህ አጋጣሚ፣ ethnic federalism ሲመጣ ኢትዮጵያ ውስጥ ያመጡት ሰዎች እነ ዩጎዝላቪያ ይህን ተጠቅመው እንደተበታተኑ እያወቁ ነው ያመጡት። Purposely
የመጣ ነገር
ብዙ አይነት የፌዴራሊዝም option
እዛ ጋር የሚያስቀኝ ልደግፍ ነው ያንተን እዛ ጋር የሚያስቀኝ አንድ የዩጎዝላቪያ ከመበታተኗ በፊት አደጋ ላይ በነበረበት ሰዓት አንድ scholar ኢትዮጵያ ይመጣል እና ለመለስ ዜናዊ ይሄ ነገር ለእኛም አልሰራም ብለው ለኢህአዴግ ሰዎች ይነግሯቸዋል።
No. ብዙ
Imagine የኮረጁት ከነሱ ነው። እናንተ በደንብ ስላልፈጸማችሁ ነው ብለው እነሱ
ስላልፈጸሙት ከፈጠሩት በላይ ማለት ነው። ከፈረሱት በላይ እኛን ሲከራከር ማለት ነው። By the way መለስ ዜናዊ አንተ መለስን እኮ አለ እንትን አለ፣ ግን ኦሮሞ መገንጠል ቢፈልግ ምናምን ሲለው ኦሮሞ መገንጠል ከፈለገ፣ ሀገር ማፍረስ ከፈለገ እኮ መብቱ እኮ ነው የሚለው። በአንድ interview ላይ ማን ያቆመዋል እኮ። የምንድን ነው timing bomb የሚባላል ቀብሮ ነገ እኛ ስንፈልግ እንዴት አፈነዳርት ነው እንሄዳለን የሚል ፌዴራሊዝም እኮ ነው ጥሎ የሚሉት። አንዳንዴ በጣም የሚያሳዝን የሄድንበት ነገር
እና ፌዴራሊዝምን የማይበት መንገድ ስለሚለይ ነው ቴዳ። ምክንያቱም የ ethnic federalism ወደ እኛ የመጣበት ጊዜ፣ ፌዴራሊዝም ከመጣበት፣ ፌዴራሊዝም የሚለው አስተሳሰብ ከመጣበት ጊዜ በጣም ቆይቶ ነው የመጣው። ሁሉ ነገር ከታየ በኋላ የትኛው ፌዴራሊዝም more ይሰራል፣ የትኛው ፌዴራሊዝም አይሰራም የሚለው practically ታይቶ proof የተደረገበት ነው። እና አሜሪካ እና ህንድ ምናምን practice ማድረግ ከጀመሩ ቆይተው አሁን ነው እኛ ጋር ከመጣ እኮ ገና young ነው።
ግን እኔ አሁን ይህንን ከማብራራት የበለጠ ይሄ ፌዴራሊዝም ከነካችሁ
ሲመርጡ
እነማን ናቸው?
ሀገሪቷን ደግሞ የሚሉት አላቸው።
እነማን ናቸው?
በዚህ አንደራደርም፣ ቀይ መስመራችን ነው እኮ ነው የሚሉ ይሄ የብልጽግና ሰዎች እና Ethno
እሱ ነው አሁን ችግሩ።
System ኡ የሚጠቀሙት አካላት ናቸው።
ግን የ system ኣቸውን ልንገርህ።
ወይ system ኣቸው ልንገርህ፣ ልንገርህ፣ የራሳቸውን ፍላጎት የህዝቡ ፍላጎት እንደሆነ ይነግረዋል።
ዋና አማሮችም
መጠይቅ አልበተኑ፣ ጥናት አላደረጉ። Really የህዝቡ ችግር ይሄ ነው ብሎ ወርዶ የህዝቡ እንኳን ችግር ወርዶ እንኳን ያላየ እኛ
ሳያረጉ ቆይተዋል። ነው ቴዲ ነው እነሱ አንተ የምትለው ብዙ ጊዜ ምስማማ መሰለህ የለም አንተ ብለዋል። እኛ we አሁን ethnicity ሲሆን አሁን በችሎታ በ merit አይደለም፣ በእውቀት አይደለም። አሁን ቴዲ ከኔ ይበልጣል። አንተነህ obviously የተሻለ credential አለው፣ የትምህርት የእውቀት ምናምን መለኪያ አይደል? ከሶስታችን አሁን office ብንወዳደር አንተነህ በፖለቲካ የትና ያህል ምን ተምሯል፣ ምን credential አለው፣ ምን አገልግሎት ሰጥተዋል፣ ያ ነው መመዘኛ የሚሆነው። አሁን ባለው ፖለቲካ ውስጥ እኮ አንተነህ ምን ደሙ ምንድን ነው? እንደኔ ከግማሽ ከሆነ ምንም መመዘኛ ምን ብሎ ዛሬ አሁን ባለው
ያልኩህ ነው። በገዛ ሀገር ላይ እንደው በጣም ጠንከር ባለ ቋንቋ ለማን አባቱ ነው ፈቅደ ዞር የምትለው ነው እኮ የምልህ። እኔ አሁን አንዳንዴ ምሁራኖች አኩርፈው እንደ ልክ as if እንደ ባይተዋር ሲሆኑ ለማን አባቱ ነው ጥለህ ዞር የምትለው? አገር ናት እኮ እያልኩ ያሉት። በሀገር ጉዳይ ላይ አንድ ከሁለተኛ ክፍል ያቋረጠ ጊዜ ፊቱን ያዞረለት ሰውዬ የሆነ ህዝብ ስላስተባበረ ይሄን ነገር መንካት ያቆራርጠናል ምናምን ስላለ ለምን ትፈራለህ? አንተም እሱ በሄደበት መንገድ ሄደ ይሄን ካደረግ ይሄ ህዝብ ይገላል ወይም ደግሞ ይሄን የማድረግ መብት የለም ማለት አለብን። ለምሳሌ አሁን እኔ እዚህ ሳዋይ ምንድን ነው የምላቸው? ከአማራ ውጣ፣ ከትግራይ ውጣ፣ ከኦሮሞ ውጣ፣ I don't care። ህዝብ ካላከበርክ ጠልዤ አባራለሁ እላለሁ። ምን ያመጣል? ማወራው እኮ በኢትዮጵያ ጉዳይ ነው። ልክ አሁን ይመጡና በኢትዮጵያ ጉዳይ ላይ አስፈሪ አድርገው ይስሉብሃል። ሲናገሩ ህዝቡን እንዳማከሩ ከዚህ ፈቀቅ ብትል ህልውናችን ተጋደለ ምናምን ይህንን ማንደራደርበት ነው ምናምን ይላል። ሰውየውን ዞር ብለህ ስታይ አንድ ግለሰብ ነው። አንድ ግለሰብ ነው። ምናልባትም ወጣሁበት የሚለውን ማህበረሰብ ሄደህ ብታናግረው የወጣበት ማህበረሰብ መሰረታዊ ጥያቄ በልቶ ስለማደር ነው። ፌዴራሊዝም ብለው፣ unitary state ብለው፣ ይሄ dictatorship ብለው፣ democratic forms of government ብለው የሚያቅልህ ነገር የለም። My friend፣ እኔ የምፈልገው ማዳበሪያ ነው። እኔ የምፈልገው ቢያንስ እችን ጥማድ በሬን አንደኛዋ ደክማለች፣ ሁለተኛዋን ቀይርልኝ፣ ብትችል በትራክተር እንዳርስ አድርገኝ የሚልን ማህበረሰብ፣ ፌዴራሊዝም ምን እንደሆነ ማያውቅ ማህበረሰብ በዚህ ጉዳይ ላይ አልደራደርም ብሎሃል ህዝቡ ይላል። ይሄን እንዲል ለምን ትፈቅድለታል?
በጣም ጥሩ ጥያቄ ነው። ግን ምንድን ነው ይህን እንዲል system ኡ ነው የፈቀደው። ምንድን ነው እኛ እኔ በጣም የኢትዮጵያ ስብራት ደርግ ኢትዮጵያን ጠብቃለሁ ብሎ ትንሽ የማፈራረሻውን መንገድ ሰርቷል ብዬ ነው በእኔ ግምጋሜ። ግን Ethiopianist ነበር ደርግ፣ ያው ከነ ጭቆናው ከነ ምናምኑ ምናምን። የደርግ ውድቀት እኔ ኢትዮጵያ ደርግ አምባገነን ሆኖ ቢቆይና ከዛ በኋላ ከደርግ በኋላ የመጣው መንግስት ምናልባት የሚሻሻል ኢትዮጵያን እንደ ኢትዮጵያ የሚመለከት ሁሉንም ዜጎች በእኩልነት የሚያይ ቢሆን ኖሮ ጨቋኝ እንኳን ሆኖ ቢሆን ይመረጥ ነው። እንደዛ አይደለም የሆነው። ገብቷል። ይህን system ይዞ መጥቶ ኢትዮጵያን አሁን ላለችበት ደረጃ እንድትደርስ አድርጎ የሰራ፣ ተግቶ የሰራ ነው ኢህአዴግ ተግቶ። ይሄ እንደሚ አንተ እኮ መለስ ዜናዊ ምንድን ነው ያለው? ለወላይታ የአክሱም ሐውልት ምኑ ነው? በቃ ኢትዮጵያን
እኛ ያጣናቸው ወርቃማ እድሎች
ለእኔ አፄ ዮሐንስ
አፄ ኃይለ ሥላሴን የሚያክል ለ3ና ለ10 ዓመታት ኢትዮጵያን ሲያስተዳድሩ የነበሩ ጠንካራ መዋቅር ስታፈራርስ ኮሚቴን at the end of the day እኮ ተራ ኮሚቴዎች ናቸው። ንጉሱን መጥተው dismantle ሲያደርጉት okay ህዝቡ ተጨቁኛለሁ ብሏል። የህዝቡን ብሶት ሰምተን የመጣ ነው። ስለዚህ ለሀገርና ለህዝብ እንደሚገደን ይሄን አድርገናል ካሉ በኋላ ወደ ሰገባቸው ገብተው ፖለቲካውን ለፖለቲከኞች ነበር መተው የነበረባቸው። ከውጭ የገቡ አሉ። ለምሳሌ እነ ዶክተር ሰናይ ልኬ ወዝሊግ የሚባል ይዘው ገብተዋል። እነ ኃይሌ ፊዳ መኢሶን የሚባል አለ፣ ኢህአፓ የሚባል አለ። አሁን በቃ እኛ ተጠሪነታችን ለህገ መንግስቱ መሆን ያለበት፣ ፖለቲከኞች ደግሞ እችን ሀገር አቅኗት፣ የከበዳችሁ ነገር ካለ እናግዛችኋለን በሉ። በሀሳብ ላይ የተመሰረተ የፖለቲካ ምህዳር ጠብቃችሁ አስፍታችሁ እችን ሀገር ወደፊት ውሰዷት ምን ነበር ማለት የነበረባቸው።
Royal family Ceremonic አድርገው ልክ እንደ ብሪቲሽ መቀጠል ይችሉ ነበር፣ አላደረጉም። That's the problem። ያ የሚጠይቁም ነበሩ።
ግን እናስተዳደሩ
በነገራችን ላይ ኃይለስላሴም በተወሰነ መንገድ reshape እያደረጉ ነበር system ኣቸውን። ሚኒስትሮች ምናምን እየሾሙ ነበር። አንዳንድ ነገሮች እያስተካከሉ ነበር።
ህግም አውጥቷል የተወሰነውን እውነት ለመናገር የመሬት
እንደዛ አይነት progressive system ላይ ያሉ ነው የተወገዱት እንጂ ምናልባት ትንሽ ቢቆዩ ህዝቡን የመስማት አይነት አስተሳሰብ ጀምረው ነበር። ያው በንጥልጥል ቀረ እንጂ ማለት ነው።
እኔ እንደዛ ነው። እናንተም እንደምታውቁት ኢትዮጵያ ወርቃማ እድሏን ያመከነችው ደርግ የሚባል የኮሚቴ ስብስብ ወቅት ነው። እነዚህ ሰዎች I don't care በህይወት ይኑሩ አይኑሩ የታሪክ ተወቃሽ ናቸው። ዛሬ መጽሐፍ ቢጽፉ ምን ቢሉ በቃ የመጨረሻ ቅድም ብዬው ነበረ። የፈላ ውስጥ የምትነክራቸው አንዳንዴ እኮ ስለ እነሱ ስታነብ I wish አሁን በአካል ብታገኛቸው እኮ በቃ ብላቸው በላቸው ነው የሚያስብ። እና ወርቃማ እድል okay፣ በቃ ንጉሱን ካስወገድክ በኋላ ነው የምትፈልገው። ያ ከሆነ ችግሩ።
ስርዓት 60 በ60 ጀነራሎችን ማን ሚኒስትሮችን ከመግደል ይልቅ እነሱን ተጠቅመ ስርዓቱን መቀየር እና እንደገና ስርዓቱን ወደ ተሻለ መንገድ መመለስ ይቻላል። ማነው ደርግ ማን ነው?
Experience
ደርግ ማን ነው? አሁን ለምሳሌ መንግስቱ ኃይለማርያም።
Experience በነገራችን ላይ ትልቅ value አለው። Experience still አሁንም ኢትዮጵያ ውስጥ ለውጥ ቢመጣ still አሁንም ያሉ የተወሰኑ ሰዎች ያስፈልጉናል በ system ኡ ላይ ማለት ነው። ምክንያቱም በመላው ኢትዮጵያ ተሰባጥሮ already institution ነው፣ ትልቅ institution ተገንብቷል። ማድረግ ያለብህ አንደኛ ወረቀት ላይ ያለውን ነገር መቀየር ነው። ህገ መንግስቱን ትቀይራለህ፣ አቅጣጫ direction ታስይዛለህ። ሁሉም system በዛ system እንዲሄድ ማድረግ ነው። አሁን እኮ ዶክተር አብይ እኮ እንደመጡ አስተሳሰባቸው በዛ ቢቀጥሉ ኖሮ ይህ ሁሉ ነገር ውስጥ አንገባም ነበር። ህገ መንግስቱን ቀይረው system ኡን ወዲያውኑ distribute ቢያደርጉት ኖሮ ያንን ነገር ሰላም ሆነን እንኖር ነበር።
ግን እሱ የመጣበትና ያ ምንድን ነው?
ያው እነሱ የሚያደርጉት የነበረው ያው ምንድን ነው፣ የሚፈልጉትን ንገሯቸው፣ የምንፈልገው እናደርጋለን።
ወደ ገደል ውሰዳቸው።
የምትፈልገውን እየነገረ ግን በጎን የሚፈልገውን የማድረግ convince እና confuse የሚባል ነገር ማለት ነው። ይህንን ካልኩ በነገራችን ላይ ይሄ መንግስት ምንድን ነው ኤሌክትሪክ በቃ ታውቃለህ፣ ከነካው ያው shock ያደርጋል ወይ ይገላላል። እንደዛ ነው የነኩት ወይም ወደ እሱ የቀረቡት በሙሉ አሁን የት እንዳሉ ዝም ብዬ highlight ላርግልህ። አብዛኞቹ ወይ በአካል ሞተዋል ወይ በመንፈስ ሞተዋል ወይም ደግሞ በመንፈስ ደቀው ላሽቀው ቁጭ ብለዋል። ለምሳሌ
አብይ የነካው ሁሉ ይሞታል የሚለውን እየተጋራ ነው ማለት ነው። አብይ የነካው ሁሉ ይሞታል የሚባለውን አባባል ማለት ነው። ትክክል ነው።
ልነግርህ እኮ ነው። በአካል ወይ በመንፈስ ትሞታለህ፣ ከሁለት በአንዱ ማለት ነው። ለምሳሌ በስጋ ሞቱ ብዬ የምላቸው
ዶክተር ብርሃኑ ነጋ፣
እነ ጀነራል ሰዓረ። አሁን ጀነራል ሰዓረ ከአብይ side ከሚሆን ወደ ትግራይ ሄዶ ቢሆን ኖሮ አይሞትም ነበር፣ 100% ማለት። ሌሎቹን ውሰድ፣ እነ ዶክተር አምባቸው በዛን ሰዓት ከአሳምነው ጋር side ቢይዙ ኖሮ አይሞቱም ነበር። ከእሱ ጋር side ይዘው እንለውጣለን፣ በሰላም እንሰራለን ስላሉ ነው። ሌላኛው ሀጫሉንም ውሰድ፣ እሱም ጧን ያደረጉት። ሌላ ደግሞ እነ ኢንጂነር ስመኘው ያው በአባይ ግድብ ምክንያት ቢሆንም የእነሱን ፍላጎት ባለማስጠበቁ ነው የሞተው። በሌላ በኩል እንሂድ። በመንፈስ ደግሞ ካልክ ትመጣለህ።
ብርሃኑ ነጋ።
አማራን ትግል በደንብ ሲያንቀሳቅሱ ከነበሩ ሰዎች አንደኛው ታማኝ በየነ የት ነው ያለው? በሞራል ተጎድቶ ሞራሉ ላሽቆ አሁን ወጥቶ እንዲህ ነው ብሎ የመናገር እንኳን አቅም የለውም። በሰዓቱ ግን ሲደግፍ። ሌሎኞችን እኒ ደግሞ አንዳርጋቸው ጽጌ ነው። አሁን የት ነው ያለው? ከአብይ ጋር ሲሰራ ነበር፣ ግን አሁን የት ነው ያለው? ድምፁ ራሱ የለም።
አይ እሱ ባልደግፈው ትንሽ አንዳርጋቸው አብይንም ለመቃወም ሞክሯል። ትንሽ።
No፣ አይ final result ኡን ነው የምልህ። Final result ኡ ከ system ነው የምትወጣው። በቃ ከ system።
ልክ ነህ።
እነ ዳንኤል ክብረትን
ብርሃኑ ነጋ ማሳያ።
ከዛ ወደ ብርሃኑ እመጣለሁ። ዳንኤል ክብረትን ይኸው የድሮ ማንነት አለ የለም፣ completely ጠፍቶ ነው። ሌላ identity ተሰጥቶት ሌላ ሰው ነው። ዶክተር ብርሃኑ ነጋ ነው። ከዚህ በኋላ እሱ አሁን በምርጫ ሊወዳደር እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ ይመጣል አይመጣም? ስንት ዓመት እድሜ ልኩን የገነባው ማንነቱን lose አረገ ማለት። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ የሚኖረው role ከብልጽግና ጋር እስከተለጠፈ ብቻ የሚቀጥል ነው። ከዚህ በኋላ ራሱን ችሎ የሚቆምበት ምንም አቅም የለውም።
ማን ነው የአብኑ ደግሞ በለጠ ሞላ።
እነሱ አየር ላይ ነው የተበሉት፣ ቁማር ነው። ስለዚህ confuse ም convince ም የሚለው ነገር አንደኛ በደንብ ሰርቷል። የምትፈልገውን እየነገረህ ወደሚፈልግበት ቦታ የሚወስድህ እሱም ሰርቷል። ብዙ ነገሮች አስበውና አቅደው ስለመጡ ብዙ ነገሮችን አሳክተዋል። ነገር ግን ሀገር ግን አይጠቅምም።
አብይ አንድ
መጨረሻ በ result ኡ እንደ ሀገር አይጠቅምም።
አብይ በጣም ስልጣኑን ካጸናባቸው አንዱ ነገር Ethiopianist ትርክቱን ለህዝብ በደንብ ሃይማኖታዊ በሆነ መንገድ፣ ስብከት ባለው መንገድ መሸጥ መቻሉ፣ የእሱ የንግግር ችሎታው ይሄንን በጣም articulate አድርጎ dramatic በሆነ መንገዱ ህዝቡን ማሳመኑ የእሱ ምላስ አንድ ትልቁ እንትኑ። ሁለተኛ እንደዚህ ጉምቱ ጉምቱ የሚባሉ ፖለቲከኞችን፣ አርቲስቶችን በእግሩ ስር ማንበርከክ መቻሉ በዚህ አይነት ጥበቡ ማለት ነው። ይሄ ልክ እርካብና መንበር ላይ እሱ እንደጻፈው ወደ ገደሉ ውሰዳቸው ማካቬሊ ነው እንትን ነው፣ አንድ የ political theory ነው። እሱን በደንብ ተጠቅሞበታል። ማንም ምናልባት ወያኔ የእሱን ያህል ይህንን ነገር ቢሞክር እኔ አሁን ከስልጣን ይወርዳል የሚለው ራሱ የተጠራጠርኩ አይወርድም ባይ ነበርኩ። ወያኔ በዛ መንገድ ቢሄድ አብይ ቶሎ ተጠቅሞ በምንድን ነው በብርሃን ፍጥነት ተጠቅሞ ሁሉንም አንበረከከ። ግን እንደገና ደግሞ ከፎቅ ላይ ራሱን ተፈጠፈጠ። አሁን እኮ አብይን ማመን እኮ እዩ ጩፋ አብይን ሊገለብጡት ብሎ በ church ዝም ብሎ ከሚሰብከውና መስፍን ፈይሳ መቶ ጆሯችን ላይ ከሚጮኸው በስተቀር አብይን የሚያምነው ማን ነው? እውነት እንነጋገር እስኪ። የእሱን እንትን አሜን ብሎ የተቀበለ እንጂ ንጹሕ የሆነ፣ ገለልተኛ የሆነ፣ ኢትዮጵያን የሚያምን ንጹሕ አይምሮ ያለው ሰው አብይን ለመቀበል
ባላንጣዎችን እስካሁን አይታቸው ከሆነ
ቶሎ
ከሚገባው በላይ undermine የማድረግ ነገር አታይባቸውም። ለምሳሌ አብይን አቅልሎ የማየት ነገር በመጀመሪያ of course አብይን የመጀመሪያ የኦሮሞ ፖለቲከኞች አብይ አህመድ ከአብዛኞቹ ከጭንቅላታቸው በላይ ነው ሰውየው። ግን መጀመሪያ አቅልሎ የማየት ነገር፣ በቃ undermine የማድረግ ነገር፣ አረፋ ነው ምናምን ይህን በሚሉበት ሰዓት ግን ሰውየው ስራውን እየሰራ ነበር። እንቅስቃሴ ውስጥ ነበር፣ የሚታዩ ነገሮችን እያደረገ ነው።
ብአዴን አትጥር። ሰውየው እኮ አንዴ የለ አንድ ነገር ልንገር፣ አንተንም እዚህ ጋር ልታግዘኝ ይችላል። ቴዲ ምናልባት መረጃዎችን ወደ ሰውየው እኮ ወደ ስልጣን ከመምጣቱ በፊት የአዲስ አበባን መዋቅር በተወሰነ መንገድ ከግማሽ በላይ ተቆጣጥሮታል። በጸጥታው፣ በመስተዳደሩ OPDO ማለት ነው። እንደ ስራ ሰርተዋል እኮ። ይህ undermine የሚያደርገው ዝም ብሎ እኔ እንደው አንዳንዴ አሁንም በተለይ ዝም ብሎ እኔ ፉከራና ምናምን ዝም ብሎ አንዱ አንተ እኮ ዋናው የፖለቲካ ትልቁ caliber የሚታየው ጠላትና ወዳጅህን ያለውን አቅም የመለየት ችሎታ ነው። ነገን የመተንተንና በዛ መጠን የመዘጋጀት እውቀት እና መረዳት ነው። አንድ ሰው ፖለቲካ ይረዳል የሚያስብለው። እኛ ግን አብይን በቃ ዱቄታ ይሄ ይሄ በቃ ይቺ እንኳን ይቺ ወያኔ ምንም
እኔ አንድ የሚያስቀኝ እስከ ቅርብ ጊዜ ድረስ ጀዋር ከትክክለኛ ከነ አብይ group ጋር connection ያለው ይመስለኝ ነበር እና connection እንደሌለው ላይ ላዩን insider ሆኖ በቃ really ስለ እነሱ የሚያውቅ፣ እነሱ እንደሚዘውራቸው ምናምን ነበር ብዙ የሚናገረው። እና ታስታውሱ እንደሆነ የመጨረሻው ስብሰባ ላይ፣ የህዝብ ተወካዮች ምክር ቤት ስብሰባ ላይ
አብይ የቀረበት
ያልገቡበት የራሳቸው ምክንያት አላቸው። አብይ የህዝብ ተወካዮች ምክር ቤት አባል ነው።
እና
እንትኑ ይቀየሩ። ኦሮሚያ ክልል ላይ የአስቸኳይ ጊዜ ይውረድ አይውረድ የሚለው ላይ አቤት
የዛን ጊዜ የኦኤምኤን ላይ የሁሉም የጨፌ ኦሮሚያ ምክር ቤት አባላቶች ስልክ ቁጥራቸው ፌስቡክ ላይ ይጻፍ ነበር። በእያንዳንዱ ላይ ይደወል ነበር። እዛ ቅጽበት እነሱ ስራቸውን እየሰሩ ነው፣ መሬት ላይ ሆነው ማለት ነው። እና የህዝብ ተወካዮች ምክር ቤት አባል አብይ አህመድ አልገባም ሲባል ወራዳ ነው ብሎ የተናገረው ምክንያት ያቺ moment ናት። በቃ ላይ ላይ በነገር ላይ አብይ አህመድ ኢንሳን ሲፈጥር ጀምሮ፣ ኢንሳን ሲፈጥር አሁን ከመጀመሪያው ጀምሮ ደቡብ አፍሪካ ላይ መጥቶ ከነ አቶ በረከት ስምኦን ጋር ከነ ቢኒያም ጋር መጥቶ ኢንሳን ሲፈጥር እያንዳንዱ እንቅስቃሴ፣ እያንዳንዱ እርምጃው of course TPLF ኦችን ቀለበት ውስጥ የሚያስገባ ነገር የአንድ security የደህንነት apparatus ሁሉ ነገር በእጅ ሊያስገባ የሚችል ነገር ዲዛይን ስታደርግ is not joking እኮ አንተ ይህን ሰውዬ
ወደ ስልጣን ለራሱ መጠቀሚያ ነበር እየሰራው ያለው ነበረው።
በነገራችን ላይ ይሄ leadership የሚባለው ነገር by nature ወይም by nurture የሚባል ነገር አለ leadership ላይ ማለት ነው። አንዳንድ ሰዎች ከታች ጀምሮ ተሰርቶባቸው ተዘጋጅተው ራሳቸውን ለዛ እያዘጋጁ build እያደረጉ ምናምን። አሁን እሱ እንደሚያወራው ከሆነ by nature ሳይሆን by nurture ራሴን build አድርጌ ነው ለዚህ ያደረስኩት። ከልጅነቴ ጀምሮ
ቢኒያምን ነገር የቢኒያምን interview ቴዲ አንተም ባለፈው mention ስታደርግ ቢኒያም ደጋግሞ የሚናገረው ነገር አለ። አብይ ያለው ነገር የተዘጋጀበት ቢኒያም witness ነው ይናገራል።
እሱን ተወው። አሁን ኢትዮጵያ አንተ ኢትዮጵያ ውስጥ የኢትዮጵያን status quo ን አንዳንድ የኛ ሀገር ተንታኞች jump ስለሚረሱት ነው። ኢትዮጵያ ውስጥ እኮ my friend የቀበሌ ሊቀመንበር ለመሆን መከራ አለው። አትሆንም እኮ። እጩ በምትሆን እንኳን ካወቀ ሌላው የሰፈር ልጅ ተኩሶ ይገላል። የቀበሌ ሊቀመንበር መሆን ራሱ ከባድ ነው። ይሄ ሰውዬ የሀገር ጠቅላይ ሚኒስትር በባሌ የሚምጣ በቦሌ credit ሰጠዋል። የመጀመሪያው መጀመሪያ ያለበት አሁን ስለመጣል ከሆነ የምታስበው፣ ስለመጣል ከሆነ የምታስበው አንዳንዴ opponent ህን በአግባቡ analyze ካላደረግከው እንዴት መጣል እንዳለባት አለ። ችግሩ የሚዘነጉት ነገር መሰለህ undermine የሚባል ነገር አለ። አሁን በተደጋጋሚ እንትን የምለው የመናቅ ነገር የመናቅ
የሰውየውን እውቀት የሰውየውን ችሎታ የመናቅ። አሁን ለምሳሌ ወያኔዎችን እንዴት አጭበርብሮ እንደመጣ፣ እንዴት ተጠቅሞ ከኢንሳ ጀምሮ እነሱን አማሎ ኢንሳን አቋቁሞ በስለላም የኦሮሞ ልጆቹንም የአማራ ልጆቹንም እነ ጀነራል አሳምነውን ጭምር እንደሰለለ ነው የሚገባው የሚነገረው በብዙ ነገር። እሱ ነገር በስራ አሳይቶ ልክ ለስርዓቱ ከስርዓቱ በላይ የሆነ ግለሰብ ነው፣ ታማኝነትን ለመፍጠር ማለት ነው። ያንን ካደረገ በኋላ ያ ግን መንጠላጠያው ነበር እነሱ at any cost ያንን አድርጎ ወደ አንተ እንዳልከው ወደዚህ በሚመለከቱ ያቺ ወንበር ላይ ነበር እና ያንን በደንብ አድርጎ የተጠቀመበት ግለሰብ ነው።
በነገራችን ላይ አዲስ information power የሚባለውን ኢንሳ ላይ ሆኖ ተጠቅሞበታል። እያንዳንዱን መረጃ ስለሚያገኝ ስለነበር ያንን የሚሸጡትን information ኖች እየሸጠ መለዋወጥ ከሚገባው ጋር የተለዋወጠ አሳልፎ መስጠት ያለበትን
አንድ ሰው የነገረኝን
አንድ የሚያስቅ ነገር ልጨምርልህ። አብይ አህመድ የዲያስፖራውን ስነ ልብ ሳይኮ፣ የኢትዮጵያን ሕዝብ ሳይኮ ለስንት ዓመት አስጠንቷል በሳይኮሎጂስቶች የሚል እኮ ነገር ሰምቻለሁ። እውነት ነው አይደል? ነው አንተነህ የዲያስፖራ ፖለቲከኞች ሳይኮ ብሎ ታማኝ በየነ ምንድን ነው የሚፈልገው መጨረሻ ላይ እግር ላይ የሚያስወደቀው እኔ ከዛ ምን ብናገረው የሚለውን ነገር እኔ ይሄን ዝም ብሎ አሉባልታ አይደለም፣ የሚያውቁ ሰዎች ሲያወሩ ሰምቻለሁ። ምንድነው ዲያስፖራው? ምንድነው ሳይኮሎጂ? እነ ብርሃኑ ነጋ behind curtain ምንድን ነው የሚያወራው?
ኢትዮጵያ ነው፣ ምንም ጥያቄ የለው። ኢትዮጵያ የሚለው ነው።
ትክክል። እና ይሄ ነው personal psychology ያቸውን ጭምር እና በማስጠናት ጭምር የተዘጋጀ ሰው አንዳንድ ሰዎች
ዲያስፖራው ላይ ፍጹም ደረጃቸውን የጠበቁ እውቀት ያላቸው ተንታኞች አሉ። እንቅልፍ እምቢ ሲለው ደግሞ መጥቶ የሚተነትን አለ። በቃ ለመደነቅ መያዣ መጨበጫ የሌለው ወሬ የሚያወራ የሆነ ቢል ከግራ ከቀኝ የሚያጣጋው የመጨረሻ delusional የሆነ ተንታኝም አለ። አሁን እነሱን ቀላቅለህ በጣም እውቀት ያላቸው እነዚህ ቆቅ ተንታኞችን አንድ ከረጢት ላይ አድርገህ እውቀት አያስፈልግም።
አገር ቤት ያሉ ደግሞ አገር ቤት ሆነው እያንዳንዱን ነገር በላልተው የሚተነትኑ አሉ። Status quo ን understand የሚያደርጉ፣ ቀጣዩ move ምን ሊሆን እንደሚችል የሚናገሩ እውቀት ያላቸው ሰዎች አሉ። አሁን እንዳለመታደሉ ነው አየር ላይ የበዙት እነዚህ delusional ኦች ናቸው። እንዳልከው ለምሳሌ
ቴዲዬ ላቋርጣችሁ፣ ነገ ጠዋት ልጆቼን ትምህርት ቤት አደርሳለሁ። በጣም አመሰግናለሁ ለነበረን ቆይታ። Next week እቀላቀልሃለሁ፣ እመጣለሁ።
እኔም መተኛት አለብኝ።
Next week
ዋና ዋና ነገሮችን ልንገራቸውና ልሰነባበታቸው። አንቴ mute ነህ።
See you next week.
Thank you. Next week እንገናኝ። ቴዲም አንተንም next week ለአንተንም background አዘጋጅ። I don't know እንዴት አድርገህ technical በቴክኒክ እንደምታ የኢትዮጵያ data ስለሆነ አንዳንዴ ችግር ያለው ብዬ አላስብም፣ እና ግን ታደርገዋለህ ብዬ አስባለሁ።
Thank you አንቴ።
ለሁለታችሁ።
Thank you. አመሰግናለሁ።
አንድ 5 ደቂቃ ከአድማጭ ተመልካቾች ጋር ላስወጣችሁ። Okay, I think yeah እንደዚህ ላድርግ። እሺ፣ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ?